ኩል በብዛት እኔ advice የማደርግ ሴቶችን እናቶቻቸውን እየጠየቁ ከቤታቸው ያዘጋጁ።
ይኸው ትክክለኛ ከገጠር የተላከልኝ።
አንቺንም ብጠይቅሽ ስኬት ላንቺ ምንድን ነው?
የምር አላመንከኝም አልችልም ብዬ ስለ ማለት ነው። ከአንተ ብዙ እየተማርኩ ነው እውነት ለመናገር የአንተን ቪዲዮዎች እያየው ለተመልካቾች፣ እንዲሁም አንተ ከሰጠኝ በኋላ ራሴ የሰራሁት አለና እንዴት እንደሰራሁት አንተ በነገርከኝ መሰረት በቪዲዮ ቀርጬ ያሳያችኋለሁ። እና ስለ አይን ኩል አይኔን ያመኛል እንደዚህ ብዥ ይልብኛል ብዬ ስል የሰጠኝ ነበር። እስቲ አሁን በላቸውና እኔ ይህንን ቪዲዮ እየነገርኳቸው አንተ እየነገርካቸው እኔ ቪዲዮን ሰርቼ አሳያችኋለሁ የሰራሁት ኩል ስላለ ማለት ነው።
እኮ የተለመደ ስለነበር አሁን እናቶቻችን የራሳቸውን ውበት ሊጠብቁ የሚችሉበት ከሌላ ጉዳት አንጻር ኩል የእርሳስ ኩል ነው የምትጠቀሙት እናንተ አሁን። የእርሳስ ኩል፣ ሌሎች የድንጋይ ኩሎች ሊሆኑ ይችላሉ።
ስርኩል አሁን እናቴ ግን ስርኩል ትሰጠኝ ነበረ።
ግን የመጀመሪያው ኩል የሚባለው ግን ሳር የሚመገቡ ከብቶች፣ ላሞች ቅቤዎቻቸውን ተቃጥሎ በስነ ስርዓት ኩል ተሰርቶ ደማቅም ነው። የሚመጡ የተለያዩ ችግሮችን እንኳን አይን ላይ ከእይታ ጋር የሚፈጠሩ ችግሮችን ለማስተካከል ስለሚሆን በዛ መንገድ ኩል ይፈጠር ነበር። ከሌላ ነገር አይፈጥሩም። ከዛው ከሚመገቡት ከምግባቸው፣ ምግቡም ያውም ጤናማ የሆነ አሁን omega 3 የምንለው በጣም ተፈላጊ ከሆነው ሳር የሚበሉ ከብቶች ያን ነው ያላቸው። ከዛ ቅቤ ነው የሚዘጋጀው። እሱን ነበር ለማስዋብ ፊታቸውን ለማስዋብ ከፈለጉ የሚጠቀሙባቸው የነበሩ ማስዋቢያዎች በሙሉ ከተፈጥሮ የመጣ ነው። ሌላ ነገር አልነበረውም። እና ኩል በብዛት እኔ advice የማደርግ ሴቶችን እናቶቻቸውን እየጠየቁ ከቤታቸው ያዘጋጁ።
እኔም ሰራሁኝ አንተ ከነገርከኝ በኋላ የምር አላመንከኝም አልችልም ብዬ ስለ ማለት ነው።
ይኸው እያየን ነው፣ ደምቀሻል።
በጣም በእውነት አዎ። ደግሞ የሚገርማችሁ ድምቅ ነው የሚያደርገው። እንዴት እንደሰራሁት አሳያችኋለሁ። ተቀብቼውም አሁን ይሄን ባዶ አድርግና ተቀብቼው ሁሉ አሳያችኋለሁ እንዴት ደማቅ እንደሆነና እሱንም ልነግራችሁ ስለፈለኩ ነው።
የኩል ነጋዴዎችን ግን ጦርነት እንዳታስነሻቸው።
ጤናቸው ይበልጣል። እኔ ደግሞ ለወገኖች አስባለሁ። ጤናችን ይበልጣል።
ችግሩ እኮ ይሄ ነው። አሁን commercial ይዘት ላይ ስትመጭ ትልቁ system እኔ እየተባልኩ ስለሆነ ትልቁ የገንዘብ ማስተላለፊያ ላይ መተህ እንቅፋት ሆነ ነው የቆምክብን ስለምባል።
ለህብረተሰብ ማሰብ እኮ እንደሱ አይደለም አይደል? ገንዘብ ማግኘት ብቻ ሳይሆን ሰው እያጠፋ ገንዘብ አትሰራም መቼም።
በዛ ነዋ ሰው እየለካው ያለ አሁን አብዛኛውን ጊዜ ስኬት ስታዩ እየተለካ ያለው ስኬት በዚህ መንገድ ስለሆነ አብዛኛው ሰው ስኬት አንቺንም ብጠይቅሽ ስኬት ለአንቺ ምንድን ነው? ምን በህይወት ያው ያሰብኳቸው ግብ ላይ ስደርስ ነው የሚል ማንኛውም ሰው፣ ግን እንደዛ አይደለም። ውጤት ማምጣት በሰው ውስጥ ነው፣ በሰው ህይወት ውስጥ ነው።
ሰላም እንግዲህ ተመልካቾቼ ቅድም ሰምታችኋል። ዮሐንስ ሽፈራው የገበሬው ልጅ ስለ ኩል አውርተን ነበር እና አይኔን ያመኛል ትንሽ ብዥ ያደርግብኛል አይነት ነገር ስለው እና ይሄንን የቅቤ ኩል ለምን አትሰሪም አለኝ ማለት ነው። እና የቅቤ ኩል መስራት አልችልም ብዬ ስለው ነግሮኝ ነበር። ይኸው ትክክለኛ ከገጠር የተላከልኝ ቅቤ አሁን ለእናንተ ላሳያችሁ ስለፈለግኩ ነው እንጂ already ይኸውላችሁ ሰርቼዋለሁ። ይህን ሰርቼዋለሁ። እንዴት እንደሰራሁት እንደዚህ እንዴት እንደሚመጣ ላሳያችሁ። አሁን ይችን ለእናንተ ላሳያችሁ ስለፈለግኩኝ ብቻ ነው። በጥጥ እንዴት እንደሚሰራ እንደዚህ በፀሐይ ታቀልጡትና ይህን እንደዚህ ታደርጉታላችሁ ማለት ነው። ከዛ በቀይ እንደዚህ ካደረጋችሁት በኋላ በቃ ከዛ መለኮስ ነው። መለኮስ ትለኩሱና ማንኪያ ስጡኝ ቆንጅቴ። ይሄ በደንብ እስኪመጣው ድረስ መጠበቅ አለበት። ያዝ እንግዲህ ይሄን አሁን ለእናንተ ላሳያችሁ ስለፈለግኩኝ ነው እንጂ እሺ፣ በደንብ እስኪነዳ አሳያችሁና ከዛ በኋላ የሚያስፈልጋችሁ እንግዲህ እንደዚህ አይነት ብረት ድስት ወይ መክደኛ ልሙጥ ነገር ቢሆን ደግሞ ይሄኛው እንደዚህ ቢላ አምጪልኝ እዚህ ላይ ነው የሚለጠፈው ይሄኛው ሲሰራ ማለት ነው። እንዴት እንደሚለጠፍ አሳያችኋለሁ። በደንብ እስኪነድ እየጠበቅኩት ነው። ከዛ እንደዚህ የብረት ድስት መክደኛ ቢሆን ደግሞ አሪፍ ነው። የብረት ሳህን ነው ያለኝ። የብረት ሳህን ከሆነ ለመያዝ አይመችም። እኔ አሁን ያገኘሁት ደግሞ ምንድነው የብረት ሳህን ከሆነ ሳህኑ ይሄ ግለቱ ስለሚያቃጥል አይመችም። ስለዚህ ያለው ምርጫ እንደዚህ የብረት ድስት መክደኛ ቢሆን አሪፍ ነው እና እንደዚህ በብረት ድስት መክደኛ ነው እንግዲህ የምትሰሩት። እንደዚህ እናደርግና ሳቂ አንቺ እንዲህ ማድረገው እንዲታይ ነው። አሁን ትንሽዬ ለእናንተ ለማሳየት ስለፈለግኩኝ ነው እንደዚህ እያደረግኩት። ይኸውላችሁ እንደዚህ ታደርጉታላችሁ። ይሄ እንደዚህ ማድረግ ነው እንግዲህ። ይሄው ትንሽዬ ስላረኳት ቂቤዋ ለዛ ነው። ይሄው ከዛ እንግዲህ ይሄን መውሰድና እንዲህ ማድረግ ነው። እንደዚህ እየከደምኩ አሳያችኋል። እንደዚህ ከደን ስታደርጉት አልያዝም በደንብ ስላልነደድን መሰለኝ። ያለበለዚያ እንትናን እቀይራታለሁ። ያቺ የትላንትናን ብረት ድስት የብረት መሆን አለበት። ይኸውላችሁ እንግዲህ አሁን እንደዚህ የብረት መክደኛው ላይ እንደዚህ አድርግና ይታያችኋል። እንዲህ እያደረጋችሁ መስራት ነው። ይኸው እንዲህ እያደረጋችሁ አሁን ሰራና ፈቅፈቅ አድርጌ ያሳያችኋል። ይሄ ትላንት የሰራሁበት ነው። እንደዚህ ስታዩት እንትን እንዳይመስላችሁ አያችሁት አይደል? ይሄ ትላንትና የሰራሁበት ነው። ይሄኛውን የፈቀፈቅኩበት ማለት ነው። ይሄ ተፈቅፍቆ ከዚህኛው ላይ ነው የወጣው። አያችሁት አይደል? አሁን ገና እንደዚህ ፈቅፍቄው ላሳያችኋለሁ እንዴት እንደሚወጣ። ይችን እንደዚህ ላርጋት፣ ይሄ እንድትመጥልኝ እንደዚህ እንዲሆን ስለዚህ መክደኛው የብረት ድስት መክደኛ ላይ አሊዝ ካላችሁ ምናልባት የብረት ድስት አይነት ነው። አሁን እኔ ያኛው አሊዝም ብሎኛል። ይሄን የያዘልኝ የብረት ድስትም አይነት ይመርጣል፣ የብረት ነገር ይመርጣልና አያችሁ ወይ ተቃጥዬ ነበር። ቆይ አሳይ አምጪ እስቲ ቆንጅት፣ እሱን ይሄንን አሳያችኋል። እስቲ ቆይ ይሄ ለምን አልሰራም እንዳለኝ አይ ሰራ። ይሰራል። ማንኛውም ብረት ድስት ላይ ይሰራል። ይኸው ሰራ። ቅድም በደንብ ስላልጋለ ነበር ማለት ነው። እንግዲህ እያንዳንዳችን የብረት ድስት መክደኛችንን ኩል መስሪያ አድርገን ብረት ምጣድ እንዳናስመስል። ይህ አሪፍ ሆኗል። በእናታችሁ ይህም ይሰራል። ቅድም በደንብ ስላልጋለ ነው እምቢ አለኝ። እምቢ ብሎኝ ነበር፣ አሊዝ ብሎኝ ነበር እና በደንብ እቺ ጧፍ እንደ ጧፍ ነው የምትበራው። አያችሁት ያላችሁ። አሁን ይሄን ከዛ መጨረሻ ላይ በእንትን ማጠብ ነው፣ በ baking soda፣ baking soda አለ አይደለ? በሱ ሙልጭ አድርጎ ማጠብ ነው። ይኸው ከዚህ በኋላ ኩል መግዛት ማቆም። በዛ ላይ ይህን ስንኳለው ዮሐንስ ሽፈራው የገበሬው ልጅ እንዳለው እንግዲህ ለአይን ያጠራል። እያደር እያደር እየደመቀ እየደመቀ ነው የሚሄደው። አንዴ በተቀባ ነው ብዙ ቀን ሊቆይ ይችላል። እንግዲህ እኔ አሁን ቅድም ትላንትና ማታ ነው ተቀብቼ ነበር። አሁን ጠርጌ የሆነ በነገራችን ላይ ለእናንተ ደግሞ እንደ አዲስ እንድኳል ላሳያችሁ ስለፈለግኩኝ፣ ስለዚህ ጥንቃቄ እያደረጋችሁ እንትን ማለት ነው። ራሳችን እየተኳልን ይሄ ከሚገዛው ኩል እንግዲህ ይሄኛውን እየተጠቀምን ራሳችንን ማስዋብ እንችላለን። ከዚያ ይኸውላችሁ ያችሁት ያችሁት ያሜ አሁን በሆነ የተሰራችዋ ናት። አያችሁታ? ይሄው ይሄው ኩል በቤቶ ይሉሃል። ይኸውላችሁ ይሄ ነው። ይሄ አሁን ትንሽ ስለሆነች ነው። በነገራችን ላይ እኔ አንድ ይሄ ሁሉ በአንድ የተሰራ ነው። ይቺ አሁን ለእናንተ ለማሳየት ብቻ የወጣች ነች። እችን የምታክል አይደለም የምትለቅሙት።
አሁን ይሄ ለእናንተ በዚህ ፍጥነት ለመስራት እቺ ስለሆነች ነች። አሁን ገንዘብ ናት እዚች ውስጥ ይኸውላችሁ። እኔ እንትን እስክል እንደውም እቺ የበራችኋን ከምናቋረጣት ቆንጅቴ ልቀሚያት፣ አንቺ እንትን ቢያት እንኪ ስሪያት እቺ እኔ ተኩዬ ላሳያችሁ። ይኸው ይሄኛውንም እንደዚህ ላሳያችሁ። አንቺ ስሪያት፣ እሷን ሰጃትና ይኸው ያቺ ትመቻለች ብረት ድስቷ። ይሄ ትላንትና የሰራሁበት ነው። አያችሁታ? አያችሁታ? በደንብ ስትደራርቡበት ይከመራል አንድ ቦታ። ይቻ ወዲያው ነካ ነካ ስላረኳት ነው። ይኸውላችሁ አያችሁት? ኩልን በቤቶ ያውም ጤናው በቤቶ ነው እንጂ የአይኖ ጤና በቤቱ የአይኖ ጤና በእጁ ይለናል ዮሐንስ ሽፈራው የገበሬው ልጅ። እኔ ተመችቶኛል። አሁን ደግሞ ተኩዬ አሳያችኋለሁ። ማርያም እንዴት እንደሚያምር እዩት። ይቻውን የበራችሁን አያችኋት? እችትላችሁ እንዲች አድርጋችሁ እዚች ጋር ማስቀመጥ። ይኸው ቆይ ላሳያችሁ። ቆይ ቆይ ቆይ፣ ይሄ እችትላችሁ አሁን በአሁን የሆነችዋ ማለት ናት። አሁን ተኩዬ አሳያችኋለሁ። መስታወት ሂጂ አምጪ ኪያ፣ መስታወት ትንሽዬዋ መስታወት። ይኸው እንግዲህ አሁን ልኳለው ነው። እንደዚች ደግሞ እቺ ማዘጋጀት አለባችሁ። ሰበዝ ናት። ሰበዟን እማዬ ናት ያዘጋጀችልኝ። ጫፍና ጫፏን አቃጥላ መሶባችን ተበዝብዟል። ይሄን ሰበዝ ፍለጋ ይስገዱ ኃይለ ኢየሱስ። ይኸው አሁን እችን ታረጉና ይዝች ላይ እንደዚች ታረጉና ምን አለች ምን አለች? ይስገዱ ኃይለ ኢየሱስ። ይኸውልህ እንደዚህ አደርግና አያችሁት እንዴት እንደሚያምር ድምቅ ነው የሚያደርገው። ማርያምን አያችሁታ። ከዛ አሁን ደግሞ ማታ ነው አስባችሁታል። ማታ ተኩላችሁት አይንን ጓጎጥኩት መሰለኝ። ማታ ተኩላችሁት ብታድሩ ደግሞ አይንን የበለጠ ጥርት ያደርጋል ብሎኛል ዮሐንስ። ማታ እንደዚህ ኳል ብለን እናድራለን። ጠዋት መኳሉ ላይ አይጠበቅብን። ተነስቶ ለቅለቅ ብሎ ምናልባት የተዝረከረኩ ሌሊት ስንነሳ ስንተኛ የምንነካካው ምናምን ነገሮች ይኖራሉ አይደለ? የተዝረከረከውን ጠረግ ጠረግ አድርገን መሄድ ማለት ነው። በቃ አያችሁት እንዴት እንደሆነ። ውይ ያዝ እንግዲህ ድምቅ ያለ ነው። በቃ አያችሁታ። ስሙ እዩት እንደሚያምር። አያችሁት አይደል? እንዴት እንደሚያምር እዩት። ስማ በእውነት አንደኛ ጤና ነው፣ ሁለተኛ በቃ ንጹህ ቅቤ ፈልገን እንግዲህ ራሳችን እንደዚህ እያደረግን ይኸው ይሄ እንግዲህ ለስንት ጊዜ ሊሆነኝ እንደሚችል አስቡ። አያችሁት አይደል? አሁን ይችን እዚችን ቁጭ ማድረጋት። አሁን ሌላ ሰው እንኳን መኳል ቢፈልግ የዚህ አይነት ሌላ ይዘጋጅና እንትን ያደርጋል ማለት ነው። እኔ አሁን እንዳትጠፋ እንትን እንዳትልብኝ ስለፈለኩኝ እንደዚህ አደረገ። እኔ ብቻ ስለሆንኩ መኳልበት ይችን እንደዚች አደርጋታለሁ። የስንት ጊዜ እንደሆነ አያችሁት አይደል? ስለዚህ ኩልን ቤታችን የቅቤ ኩል እንደዚህ ነው የሚዘጋጀው። ዮሐንስ የነገረንን እንደዚህ አዘገጃጀቱን ላሳያችሁ ብዬ ነው። እኔ ከዚህ በኋላ ኩል መግዛት አቆሜያለሁ ማለት ነው። በቃ በዚህ እጠቀማለሁ። ያኛውን ኩል እንግዲህ ለሌላ ነገር እንፈጥርና ሌላ ዘዴ እንሰራበታለን። ለሜካፕ፣ ፀጉር ለማስመሰል፣ እንደዚህ ሽበት ለማጥፋት ምናምን መጠቀም ነው። እንግዲህ ለጊዜው እጃችን ላይ ያለው በቃ እንደዚህ እየተዘጋጀ መጠቀም እንችላለን ማለት ነው። በቃ ለዛሬ ይህንን ላሳያችሁ ብዬ ነው። አበቃው። ቻው ቻው ቻው። Subscribe፣ like፣ share ማድረጋችሁን አትርሱ። ኩሎን በቤቱ።